አዲስ አበባን የኢትዮጵያ የባህል ማዕከል የማድረግ ዓላማን ሰንቆ እየሰራ የሚገኘው የአዲስ አበባ ከተማ አስተዳደር ሁሉም የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ማንነታቸውን የሚያሳዩበት የባህል ማዕከል መገንቢያ ስፍራ አዘጋጅቷል። አምስት ነባር ብሔረሰቦችና በርካታ ኢትዮጵያውያንን አቅፎ የያዘው የጋምቤላ ክልልም በከተማዋ ሕዝቦቹ ባህላቸውንና ማንነታቸውን የሚያንጸባርቁበት የባህል ማዕከል መገንቢያ 5000 ካሬ ሜትር መሬት ከከተማው ተረክቧል።
ጥያቄዎች አሉና በጣም እናመሰግናለን።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በጋራ መዲናቸው ባህላቸውንና ማንነታቸውን የሚያሳዩበት ማዕከል እንዲኖራቸው ሲጠይቁ መቆየታቸውን የተናገሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የከተማው አስተዳደር ይህንን የዘመናት ጥያቄ በፍትሐዊነት እየመለሰ ይገኛል ነው ያሉት።
ለረዥም ዘመን አዲስ አበባ ላይ የባህል ማዕከል እንገንባ፣ የተለያዩ ባህልና ትውፊቶቻችንን እናሳይ፣ እባካችሁን ጥቂት ለዚህ የባህል ማዕከል መገንቢያ የሚሆን ቦታ ስጡን የሚል ዓመታትን ያስቆጠሩ ጥያቄዎችን አግኝተናል። ይህንን ጥያቄ ተቀብሎ በፍትሐዊነት ማስተናገድ የችሮታ ጉዳይ ሳይሆን የኃላፊነትን መወጣት እንዲሁም ግዴታ ነው።
የኢትዮጵያ ሕዝቦችን ማንነት በማክበርና እርስ በርስ ባህላቸውን እንዲያውቁ በማድረግ ዘላቂ ብልጽግናን መገንባት ይቻላል ያሉት ከንቲባዋ አስተዳደሩ በዚህ መሰረት እየሰራ መሆኑን ነው የተናገሩት።
እኛ ኢትዮጵያውያን ብዝሃነታችን፣ ህብረ ብሔራዊነታችን መድመቂያችን ነው። የኢትዮጵያዊነት መገለጫችን ነው። ኢትዮጵያውያኖች የምንመሰርተው እና የምንገነባው አንድነት፣ የምንገነባው ሀገር በህብረ ብሔራዊነት ብዝሃነታችንን ታሳቢ ካደረገ ብቻ ነው ዘላቂ ሊሆን የሚችለው። በህዝቦች መካከል መተማመንን፣ በጋራ መልማትን፣ ፍትሐዊ ተጠቃሚነትን እንዲሁም አካታችነትን ልናበለጽግ የምንችለው በእንደዚህ አይነት ትልልቅ ህዝቦች የኔ የሚሉትን መገለጫዎችን ስናበረታታና ስፍራ ስንሰጥና በተግባርም ስንተገብረው ነው።
አዲስ አበባን የሁሉም ኢትዮጵያውያን የጋራ ማንነት ማንጸባረቂያ የባህል ማዕከል ለማድረግ የተጀመረው ተግባር ከተማዋ የኢትዮጵያውያን የጋራ መናገሻ መሆኗን ከማንጸባረቅ ባለፈም የቱሪስት መስህብ እንደሚሆን ከንቲባ አዳነች ተናግረዋል።
አዲስ አበባ ሰፋ ያለ ቦታ አዘጋጅታ አዲስ አበባን የቱሪዝም ማዕከል የማደርገው ፓርኮችን በመገንባት ብቻ ሳይሆን ልጆቿ ባህሌ ብለው የሚኮሩባትን ማንነት፣ ትውፊት፣ የተለያዩ መገለጫዎችን ስፍራ በመስጠት በማንጸባረቅ ነው በማለት ነው ይህንን ስፍራ ወደ ማዘጋጀት የተገባው። ሁሉም የኢትዮጵያ ልጆች ይታዩበታል። ኢትዮጵያዊነት ያበብበታል፣ ይደምቅበታል። ደግሞ የቱሪዝም ማዕከልና መስህብም ሆኖ ያገለግላል። ይህንም በማድረጋችን አዲስ አበባ ሁሉም ኢትዮጵያዊ ይጠቀም ይሆናል እንጂ በማንም ላይ ሊጎድል አይችልም። በተለይ ደግሞ ዓለም ላይ በራሳችን ባህል በመኩራት ማንነታችንን በማሳየት በማጉላት በኩል ያለው አስተዋጽኦ ትልቅ ነው።
የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ በበኩላቸው የአዲስ አበባ ከተማ አስተዳደር የባህል ማዕከል ግንባታ ስፍራን ለክልሉ ማዘጋጀቱ የክልሉን ሕዝቦች ባህልና ማንነት እንዲሁም የክልሉን እምቅ አቅም ለማስተዋወቅ ያግዛል ብለዋል።
የጋምቤላ ክልል ያሉትን በርካታ ወንዞች፣ ሐይቆች፣ እግዚአብሔር ውሃ፣ እግዚአብሔር ድልድይ የሚባሉት የተፈጥሮ ጸጋዎች በክልሉ ብቻ የሚገኙና ሌሎች የዱር አራዊትና ታሪካዊ ስፍራዎችን በዩኔስኮ የተመዘገቡ የተፈጥሮ ጥብቅ ደኖች እንዲሁም የቱሪስት መስህብ የሆኑት ስፍራዎችን እና የአኝዋ፣ የኑዌር፣ የመጃንግ፣ የኮሞና የኦኮ ሕዝብን እምቅ ባህሎችና ቅርሶች የሚያሳይ የባህል ማዕከል የሀገራችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት መገለጫ በሆነችው በአዲስ አበባ ከተማ መደራጀቱ በአንድ በኩል የክልሉ ባህልና ታሪክ ለሌላ የሀገራችን ሕዝብ በማስተዋወቅ፣ በሌላ በኩልም ኢትዮጵያ የሚጎበኙ በተለይ በአዲስ አበባ የሚቆዩ የውጭ ቱሪስቶች በሀገራችን ኢትዮጵያ ያለው ብዙሃነትም እና በዚህም ብዙሃነት ውስጥ ያለው አንድነት በማሳየት በኩል ያለው ፋይዳ እጅግ ከፍተኛ ነው።
የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው ቀደም ብሎ ወደ ዳር ሲገፉ የነበሩ ሕዝቦች በሀገሪቱ ማዕከላዊ ስፍራ በሁለንተናዊ መስኩ ተሳታፊ እንዲሆኑ መደረጋቸው የሚበረታታ ተግባር ነው ብለዋል።
በኢትዮጵያ ብዙ ሕዝቦች በኢኮኖሚው፣ በሀገሪቱ የማህበረሰባዊ እድገትም ከፖለቲካው ማዕከልም ርቀው ጠረፍ ላይ periphery ላይ እንደነበሩ ይታወሳል፣ ይታወቃል። ግን ለዘመናት በተደረጉ ትግሎች እነዚህ ህዝቦች ከ periphery ወይንም ከጠረፍ ወደ መሀል ይመጡ የሚገኙበት ሁኔታ በፖለቲካ ተሳትፎም በኢኮኖሚውም በባህሉም በአኗኗርም ወደ መሀል እየገቡና ተካፋይ እየሆኑ ያሉበት ሁኔታ ስለሆነ ይህ ትልቅ እርምጃ ነው።
የክልሉ መንግስት የተሰጠውን መሬት በፍጥነት ለማልማት ዝግጅት ማጠናቀቁ የተገለጸ ሲሆን የአዲስ አበባ ከተማ አስተዳደርም ለልማቱ የበኩሉን አስተዋጽኦ እንደሚያደርግ አስታውቋል።